ሰዎች የሚፈጥሩት የማምለጫ መንገድ ነው። ልክ እንዲሁ ታምሩን በመጽሐፍ ቅዱስ ስትመዝንባቸው ድንግል ማርያምን ሰደቡ ብለው ይጮሃሉ። አየህ፣ ታምሩን ሰደቡ አይሉህም። መርጌታ ጽጌ አይተዋል ይሄን ነገር? ታምሩን ብለው አይከሱም። ድንግል ማርያምን ብለው ነው የሚከሱ። እኔ ድንግል ማርያምን አልተናገርኩም። የምትከበር የጌታችን የኢየሱስ ክርስቶስ በስጋ እናቱ መሆኗን ማን ይክዳል? So ድንግል ማርያምም ተክልዬም ወይም ገብርዬም ወይም ክርስቶስ ሰምራ የምንላቸው ሰዎች መጽሐፋቸውን ከሆነ በቀጥታ ሰዎችን ከሆነ የምንተቸው ማወቅ አለብን እኮ ሰዎችን እንዴ ትክክለኛ ማንነታቸውን መረዳት አለብን። ስለዚህ ከዚህ አንጻር ነበር ዘልዬ የገባሁትና ወደ ነገራችን እንመለሳለን። በድጋሚ እንደምንዋላችሁ ሁላችሁም አንድ ጊዜ እናስቸግራችሁና ባለፈው የጀመርነውን እንቀጥላለን። መርጌታ ጽጌ በመካከላችን አለ። ዛሬ ተሐድሶች የሚታሙባቸውን ነገሮች እናነሳለን። ከዚያ ፊት ባለፈው ቀን ውስጥ ስለ ተሐድሶ አንስተናል እና መርጌታ ጽጌ ዛሬ ትመልሳለህ። ብዙ ሰዎች እየጠየቁ አስቸግረውናል። ተሐድሳውያን ኦርቶዶክሳውያን ከሆናችሁ ኦርቶዶክስ እንድትታረም እንድትቃና ከፈለጋችሁ ለምን ወጣችሁ ሄዳችሁ? ገንዘብ አምሯችሁ አይደለም ወይ? ሴት አምሯችሁ አይደለም ወይ? ክብር አምሯችሁ አይደለም ወይ? ለምን ወጣችሁ ከኦርቶዶክስ ቤተክርስቲያን? በእርግጥ ኦርቶዶክስ እንድትቀና እንድትታደስ የምትፈልጉ ከሆነ ለምን ወጣችሁ የሚል ጥያቄዎች አሉ። ተዘጋጅበት። በዚህ ጉዳይ ላይ እንመጣለን። እዚህ ውስጥ ያላችሁ 33 ሰዎች አንድ ጊዜ ሁላችሁም share እናድርግና ደግመን ደጋግመን እንዳንመላለስ በጥያቄው ውስጥ የብዙዎቻችሁ ጥያቄ እንደሆነ እናውቃለን። ሁለተኛ የምናወራው ተሐድሶች ከሚታሙበት ነገር አንዱ መጽሐፍ ቅዱስን ሙሉውን አይቀበሉም፣ ትውፊትን አይቀበሉም፣ ገድላት ድርሳናትን አይቀበሉም የሚሉ አሉ። በእነሱ ጉዳዮች ላይ እንግዲህ ዛሬ ከባለቤቱም እንሰማለን። ዋናዎቹ አሉ። እዚህ ውስጥ ያላችሁ ሰዎች አንድ ጊዜ share እናድርገውና ለብዙ ሰው ይድረስልን። ተባረኩ ስለምትታዘዙ። እስቲ copy link እያደረግ ሁላችሁም share እያደረጋችሁ tap እያደረጋችሁ ሳላችሁ እስቲ ባለፈውም ረጅም ጊዜ ልግባ ብሎ የጠየቀኝ ሰው ነው አሁን ዛሬ የሚያየሁትኝና እስቲ እንደው ምኑን ከምኑ አድርጎ ሀሳብ እንደሚሰጠን አላውቅም። እስቲ እንስማውና
ይሄ creator አሁን ያስገባኸው ከኔ ጋር ቅድም የነበረ የኛ ጥሩ ወንድም ነው። እንኳን ገባ። ሌላም አንድ ወንድም ነበረ።
አማንዳ የሚል።
አማን ዳንኤል አይደለም። Creator ማን ነበረ ቅድም እኛ ጋር የነበረ ታስታውሰዋለህ?
ወልድ ምናምን የሚል ነው።
የሰማኝ ከሆነ አቤት፣ ማንን በልሽ?
ይሰማል ይሰማል።
እሺ፣ ምን ማን ልበልሽ?
አማንዳ ነኝ።
እሺ፣ ምን እንታዘዝ? ምንድን ነው ሀሳብሽ?
አይ ፕሮግራሙን ወደዋለሁ። በዛው ይቀጥል። አስተማሪ ነው፣ አስተማሪ ነው ፕሮግራሙ ይቀጥል።
አይ ልግባ ብለሽ ስለጠየቅሽ ነበረ።
አዎ፣ አንዳንድ ጥያቄዎች ትቀበላላችሁ?
ርዕሳችንን ሰምተሽ ነበረ?
አዎ ርዕሱን ሰምቼው ነበር ግን
እሺ፣ የት እምነት ተከታይ ነሽ?
ፕሮቴስታንት ነኝ።
አትቸገሪ።
አይ ምንም አልቸገርም። ያው የእምነት ለውጥ አድርጌያለሁ። በእርግጥ ግን
ንገሪኝ።
ከልጅነቴ ጀምሮ ኦርቶዶክስ ነበርኩ። ከዛ
ለምን ለወጥሽ?
አንዳንድ ነገሮች ደስ የማይሉኝ ነገሮች ስለነበሩ በነፃነት ለማምለክ ነው።
እ? እስቲ
በነፃነት ለማምለክ።
ምንድን ነው ያገኘሽው? አንዳንድ ደስ ያላሉሽ ነገሮችን እስቲ ንገሪኝ።
እየተወያያችሁበት እኮ ነበረ። አሁን እየሰማኋችሁ ነበር ቅድም።
መምህር የሆነ ቤት ሄደው ነበር፣ እዛ እየሰማሁት ነበረ።
እሺ።
እና ያው እኔ እንደዚህ ነው እንደዚህ ነው ባልልም ማልወዳቸው ነገሮች ነበሩ፣ ደስ የማይሉኝ።
እሺ።
ለምሳሌ ነፃ መውጣት የሚቻለው በጌታ በኢየሱስ ክርስቶስ ነው። ነገር ግን በየገዳማቱ ሲኬድ እንዳሉት ነው ቅድም ይሄንን አፈር በጥብጣችሁ ብትጠጡ የሆነ ትውልዳችሁ ይማራል ምናምን፣ መንገዱ ሌላ አይነት ነው። መጽሐፍ ቅዱስ ከሚለው ውጪ የሚሆን ነገር አለ እና እሱን ነገር አልወደውም። እና መዳን የሚቻለው በክርስቶስ ብቻ እንደሆነ ነው ማምነው፣ ማውቀውም እንደዛ ነው። መጽሐፍ ቅዱስ የሚለው እንደዛ ነው።
እሺ።
እና
ስንት ጊዜ ሆነሽ ወደዚህ ሀሳብ ከመጣሽ?
እኔ ብዙ አመት ነው፣ ወደ 5 አመት አካባቢ ነው።
ታዲያ ከዚያ በኋላ የት አካባቢ፣ የት ሆንሽ? የት ነው ያለሽው?
ምንድን ነው እኔ በእርግጥ አዲስ አበባ ውስጥ ነኝ። ወደ ፕሮቴስታንት እምነት ወደዛ church ሲሄድ አንዳንድ ማልወዳቸው የሚጣረሱብኝ ነገሮች አሉ። ለምሳሌ ኦርቶዶክሳውያኖች እንዴት ሃይማኖታችንን እንትን እንደምንል ያውቃሉ መቼስ ከዛ ስለወጡ። እዛ ላይ ደግሞ የማልወዳቸው ይሄ ዘይት ሽያጩ፣ ጩኸቱ፣ ምኑ ማልወዳቸው ደስ የማይሉኝ ነገሮች አሉ። ኢየሱስን ማግኘት እንዳለ ሆኖ ማልወዳቸው ብዙ ነገሮች አሉ።
እሺ፣ በጣም ጥሩ። ስለዚህ አሁን ከዚያ ከወጣሽ በኋላ ትምህርት ተምረሻል፣ እየተማርሽ ነው፣ እየተከታተልሽ ነው?
አዎ፣ እኔ የምከታተለው በእርግጥ ወደ ቤተ ክርስቲያኖች ብዙም አልሄድም፣ ግን በቲክቶክ ምናምን ነው ትምህርቶች የምሰማው።
የት ነሽ ያለሽው? አዲስ አበባ ነው ያለሽው?
አዎ።
አዲስ አበባ ከሆነ እንዲህ እናድርግ። እሺ፣ በጣም ጥሩ ነው። በስልክ follow አድርጊ፣ ማን ነው follow አድርጊና follow እንደራረግና መነጋገር እንችላለን። ፈቃድሽ ከሆነ።
እኔ follow አድርጌዎታለሁ መምህር።
እሺ፣ በጣም ጥሩ። ስልክሽን ብታስቀምጭልኝ በውስጥ ደውልልሽና ልንነጋገር እንችላለን ብዬ
በቃ እርስዎ ደግሞ follow አድርጉኝና ጥያቄን ደግሞ በቃ በውስጥ ጠይቃለሁ።
እሺ። ይሻላል።
አሁን ርዕሱን እንዳረብሽ።
እሺ።
አመሰግናለሁ። መሪጌታ ጽጌንም በጣም አክባሪያቸው ነኝ።
ተባረኪ።
ለወንጌል ብዙ መስዋዕትነት ከፍለዋል። ታሪካቸውን ሁሉ አውቃለሁ እና በቃ ይሄ ነው የሚጠበቀው፣ ለወንጌል ይሄ ነው የሚፈለገው።
እሺ።
እሺ፣ አመሰግናለሁ። ፕሮግራማችሁን ከታች ሆኜ እከታተላለሁ።
ተባረኪልን፣ እግዚአብሔር ያክብርሽ። እሺ፣ ስልክሽን አስቀምጭልኝ።
ከታች ሆኜ እሺ፣ ከታች ሆኜ እከታተላለሁ። Follow አድርጉኝ።
እሺ፣ አድርጌሻለሁ follow። ስልክሽን አስቀምጭልኝ በውስጥ መስመር። ተባረኪልኝ። እግዚአብሔር የተባረከ ይሁን። እንግዲህ ፕሮግራማችንን እንጀምራለን። ክሬተር ባላቅህም ሰላም ላንተ ይሁን ብያለሁ።
ሰላም። እሺ፣ እኔም ባለፈው guest ላይ ለመግባት request ልኬ ነበረ። በእርግጥ ከመርጌታ ጽጌ ጋር ብዙ አውቃቸዋለሁ። በሲዲም እንደዚህ በስልክም ተደዋውለን እንዲሁም ደግሞ ቲክቶክ ላይ መጀመሪያ ከአንድ ከ2 ወር ምናምን በፊት እንትን እናወራ ነበረ እና ሀሳባችሁ ለወንጌል ያላችሁ ነገር በጣም ደስ ይለኛል እና ቋሚ ሰዓት በተለይ ደግሞ ማታ ምክንያት ቅድም ከመርጌታ ጽጌ ጋር ሆነን ስናወራ ብዙ ሰው ሲዲያቸውን በማየት ምን ያህል እንዳመለጠ ወደ እውነተኛው ትምህርት እንደመጣ።
Okay። Mute ሆነሃል። ክሬተር mute ሆነሃል። Mute ን አንሳው ክሬተር፣ mute ሆናል። ወይም ስልክ ገብቶበት ወይም ሰው መጥቶበት እንደው አላውቅም።
እሺ፣ በድጋሚ እንደምን ዋላችሁ፣ እንደምን አመሻችሁ በየአየር ሰዓታችሁ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ባለፈው የጀመርነውን ውይይት እንቀጥላለን። መርጌታ ጽጌ አለ አሁን አብሮን። ሰላም ለእናንተ ይሁን እላለሁ። መርጌታ በድጋሚ እንኳን ደህና መጣ። እንግዲህ እንቀጥል። በመካከል በመካከል ውስጥ ያላችሁ ሰዎች tap በማድረግ copy link በማድረግ ነገርየውን እንድታደርሱልን አደራ እላለሁ። ገና 1000 አልሞላም፣ 1K አልሞላም ገናና ባካችሁ ለማለት ፈልጋለሁ። መርጌታ ጽጌ በድጋሚ እንኳን ደህና መጣ። እስቲ በጥያቄ እንጀምረው ነገራችንን፣ የዛሬውን ነገራችንን። አንዳንድ ወገኖቻችን እንደምታውቀው ለአንተም ይደውሉልሃል፣ ለሁላችንም እንደሚደውሉት እናንተ ተሐድሳውያን ፕሮቴስታንት ናችሁ፣ ፕሮቴስታንት ስለሆናችሁ እንጂ ቤተክርስቲያኒቱን የምትወዱ የቤተክርስቲያኒቱ ልጆች ብትሆኑ ኖሮ፣ እንድትታደስ እንድትታረም ብትፈልጉ ኖሮ ጸንታችሁ መቆየት ነበረባችሁ። ስለዚህ የወጣችሁት ገንዘብ አምሯችሁ፣ ሴት አምሯችሁ፣ ክብር አምሯችሁ፣ ዝና ፈልጋችሁ ነው የወጣችሁት፣ ወይም የአስተዳደር ጠብ ገጥሟችሁ በአስተዳደር ነው የወጣችሁት እንጂ ኦርቶዶክስን ብትወዱ ኖሮ አትቀሩም ነበረ ይላሉ። በውኑ የተሐድሳውያን እንግዲህ አንተንም የራስን ሕይወት ጭምር የወጣችሁበት በምን ምክንያት ነው? እንደው ለምንድን ነው የወጣችሁት ብዬ እልሃለሁ። እስቲ እንደው መልስልን እስቲ በዚህ እንጀምር።
በትልቁ አመጣኸኝ። እሺ፣ አመሰግናለሁ። እንግዲህ ብዙ ስም አለን፣ በርካታ ብዙ ስም አለን። የጠላኸውን ሰው መቼም እንዲህ እንደነሱ በዚያ ህይወትና በዚያ መንፈስ በነበርንበት ጊዜ የጠላነውን ሰው አስቀድመን ብዙ ነገር መለጣጠፍ፣ አንገቱን እንዲደፋ ማድረግ፣ እንዲሸማቀቅ ማድረግ የምንችልበት ብዙ አይነት አካሄድ ነበረ። ኦርቶዶክስን ማስከበር የሚመስለን፣ ኦርቶዶክስ ቤተክርስቲያንን የተከበረች ለማድረግ የሚመስለን፣ አባቶችን ትክክለኛ እንደሆኑ፣ ምንም ስህተት እንደሌለባቸው፣ እውቀታቸው ብቃታቸው ትክክል እንደሆነ አድርገን እንድናስብ የሚያስመስለን የነበረው በመሳደብ ነበረ። መጽሐፍ ቅዱሱን በእጅጉ እንድንጠለውም የተደረግነው በእኛ ቤት ነው። በእኛ ቤት ነው። መጽሐፍ ቅዱሱ ተበርዟል፣ መጽሐፍ ቅዱሱ ስህተት አለበት፣ መጽሐፍ ቅዱሱ ትክክል አይደለም ተብለን ተነገረን። ፕሮቴስታንቶቹ ያልነኳቸው ያላዩቸው ትክክለኛ መጽሐፍቶች የሚባሉት በግዕዝ የተጻፉትና የጸሎት መጽሐፍ የሆኑት እነሱም ጴንጤ ስለማይጠጋቸው ስለማይጸልይ ጴንጤ የጸሎት መጽሐፍ አይገዛም እና እነዚህ የእኛ ትክክለኛ ኦርቶዶክሳውያን መጽሐፍቶች ናቸው ተብሎ ስለተነገረን በየገድላቱና በየድርሳናቱ የተነገረውን ያንን ነበረ በጣም እየተገረምን በጣም ደስ እያለን እያለቀስን ሁሉ ስንሰማ የነበረው። እንግዲህ እስከ ዛሬ ድረስ እንደዚህ የሚሉ ሰዎች አዎ አሉ። አሁንም ቢሆን የሚጽፉ አሉ፣ እየጻፉ ነው። አሁንም ቢሆን ይህንን ስንነጋገር የሚጽፉ አሉ። ለገንዘብ ብላችሁ ለሴት ብላችሁ ፕሮቴስታንት የሆናችሁት በሌላ ውድቀት የስነ ምግባር ውድቀት ተገኝቶባችሁ ሌላም ሌላም። እውነት ለመናገር አንዳንድ አለመታደል ሆኖ ገንዘብ በኮርኔስ ይፈሳል፣ ይደፋል፣ መኪና ሁሉ ይገዛል፣ ውጭ ሀገር ሁሉ መሄድ ይቻላል ፕሮቴስታንት ሲሆን ተብሎ ወሬ ተወርቶለት ከዚያ ከቤት ኧረ ይህንን እድል ካገኘሁት ልሞክረው ብሎ የመጣ ይኖራል። እግዚአብሔር ረድቶት ገንዘብ ሳያገኝ ውጭ ሀገር መሄድ ሳያገኝ ነገር ግን ጌታችን ኢየሱስ ክርስቶስን አግኝቶ የቀረ ማሩኝ ብሎ መድረካቸው ላይ ቆሞ የተናዘዘ አይጠፋም። እውነት ገብቶት ወንጌል ሰምቶ ሀቅ አግኝቶ ቤተ ክርስቲያኒቱ ውስጥ መኖር እየፈለገ እንዳይኖር ታግዶ እያለቀሰ እያነባ የሚወዳትን ቤተክርስቲያን ትቶ ወዳለመደውና እንግዳ ወደሆነበት ወደ ሌላ church ቤተክርስቲያን ሂዶ የተቀላቀለ ደግሞ መዓት እንዳለ እናውቃለን። ወደ እኔ የመጡት የደወሉት ለምን ፕሮቴስታንት መሆን ፈለግሽ ብዬ የጠየቅኳቸው እህቶች ከነፍስ አባቴ ጋር ተጣልቼ ያሉኝ መዓት ናቸው። ለምን ስላት ባለቤቴ በሌለበት ላጥምቅሽ ብለው፣ ቤቴን ጸበል ልርጭልሽ ብለው፣ ይሄ ነገር ያስፈልግሻል ብለው፣ ለዚህ መስተፋቅር ይጠቅምሻል ብለው፣ ይሄን ሰሪው ይሄን ተቀቢው ብለው፣ 12 ብልቶችሽ ነው የሚቀበው፣ ይሄ በጣም አደገኛ መድኃኒት ነው፣ ባልሽ የትም እንዳይሄድ፣ ማንም ደግሞ እንደዚህ እንዳይሆን፣ በአንቺ ላይ በሀብትሽ በእንትንሽ ላይ እንደዚህ እንዳይሆን 12 አካላትሽ ይቀባል፣ አሁን ክፍልሽ ውስጥ ግቢና ልብስሽን አወላልቂ ተብዬ እንዲህ ልደረግ ልደፈር ተደባድቤ ከነፍስ አባቴ ጋር ተጣልቼ በቃኝ እንግዲህ ካሁን በኋላ ጴንጤ ብሆን ይሻለኛል ብዬ ጴንጤ የሆንኩኝ በዚህ ምክንያት ነው ያሉኝ መዓት ናቸው። መጽሐፍ ቅዱስ ለምን ከቤትሽ ተገኘ? ይሄ እኮ የመናፍቅ ነው። ከዛሬ ጀምሮ አንቺን መስቀል አላሳልምም ከቤትሽ አልመጣም ብለው ሲቀሩ እኔም ጴንጤ የሆንኩኝ ያሉኝም መዓት ናቸው። እንግዲህ መቼም የምንነጋገረው በዚህ እድሜ ኦርቶዶክስን ዋሽቼ አገልጋዮቿን ሁሉ እንደዚህ ኮንኜ ይሄን ስል ፕሮቴስታንት ለማጽደቅ አይደለም። ምክንያቱም ፕሮቴስታንቱም አሁን ድክመቱን አደባባይ ላይ እያየንለት ነው። በጓዳ የሚባል ነገር የለም። አሁን እንደ ፕሮቴስታንትን ለመተቸት በቃ ግልጥ ነው፣ ምንም ችግር የለም። እና የምንደብቀውም የምናባብለውም ነገር የለም። እዚያም እንዳለው ሁሉ እዚህም ችግር አለ፣ እንተራረማለን። ነገር ግን እናንተ እነማን ናቸው ለተባለው ነገር ብዙዎቹ ከቤተ ክርስቲያኒቱ የወጡት እህቶቻችን በእንደነዚህ አይነት አልባሌ አጸያፊና ነውር በሆኑ ነገሮች ነው። ይሄንን ነገር እኔ በግልጽ መናገር ደፍሬ መናገር ስለምችል፣ አዎ ገንዘብ ስለተባለ እውነት ነው። ብዙዎቹ እንግዲህ እንዳልኳቸው አንዳንዶቹ ገንዘብ ፈልገው ሂደዋል። እንዴ እኔ ጳውሎስ ትምህርት ቤት እያለን እኮ እሁድ እሁድ፣ ቅዳሜ ቅዳሜ፣ አሁን በሕይወት የሉም። መጋቤ ብሉይ ሰይፈ ሥላሴ ዮሐንስ የብሉይ ኪዳን አስተማሪ ናቸው። ግሪክ ሀገር ኑረዋል፣ ጀርመን ሀገር ኑረዋል፣ እንግሊዝ ሀገር ኑረዋል። የዓለምን ቤተክርስቲያን ታሪክ በደንብ አድርገው ያጠኑ ጥሩ ባለሙያ ናቸው። የዕብራይስጥኛ፣ የግሪክኛ፣ የእንግሊዝኛ፣ የግዕዝና የአማርኛ ቋንቋ አዋቂ ናቸው። በጣም በጣም አፍ እንደፈቱበት ቋንቋ ነበር ያን ሁሉ ቋንቋ የሚናገሩት። ጎጃሜ ናቸው። በጣም የተማሩ ሰው አቡነ መልከ ጼዴቅ ቤተክርስቲያኒቱ መናፍቅ አለቃ አያሌው መናፍቅ ነው ይሄ ሰውዬ እያሉ አላስቀምጣቸው ሲሉ መካነ ኢየሱስ ሂደው ሊገቡ፣ መጋቤ ብሉይ ሰይፈ ሥላሴ የምልህ መካነ ኢየሱስ ሊገቡ ጨርሰው በቃኝ እንግዲህ የዚህ ቤተክርስቲያን ጉዳይ ብለው ተመልከት፣ ያንን ወርቅ የሆነ ሰውዬ ለማጣት የሚደረገው እንትን ግፊያና ፍትጊያ። እንዲህ አይነት ሰው በወርቅ ይገዛል እንጂ እንደዚያ ተገፍቶ ይባረራል? ያን ያህል ዋጋ ከፍላ ያስተማረች ቤተክርስቲያን ከአንተ ምን እንፈልግ፣ ምን ትሰጠናለህ፣ ምን እናገኝ ከአንተ ብላ መጠየቅ ሲገባት መጋቤ ብሉይ ሰይፈ ሥላሴን ግን መናፍቅ ነው ከሃዲ ነው ተብለው ቤተክርስቲያን እንዳያገለግሉ የካህናት ተልእኮና የቤተክርስቲያን ታሪክ ነው የምትል ከሊቀ ስልጣናት ሀብተ ማርያም ወርቅነህ ጋር አንድ መጽሐፍ አሳትመው ድንግል ማርያም ጥንተ አብሶ አለባት የሰው ዘር ናት ብለው በመጻፋቸው አለቃ አያሌው ሙቼ እገኛለሁ ይሄ ሰውዬ ከዚህ ካልተወገደ፣ መጽሐፉ ተሰብስቦ ካልተቃጠለ ይኖር ይሆናል መጽሐፉ
አለኝ። ሊያው ተወግዘውም ነበር ለተወሰነ ጊዜ ሊያወግዟቸው።
ተወግዘው አዎ መጽሐፉ ተሰበሰበ፣ እንዳይሰራጭ ታገደ። ሊቀ ስልጣናት ሀብተ ማርያም ወርቅነህ ይሄ ሰውዬ ጴንጤ አይሆንም ብለው ብፁዕ ወቅዱስ አቡነ መርቆሪዎስን ለምነው ከቤተ ክህነት ስራው ይቅር፣ እሺ እኔ ጳውሎስ ትምህርት ቤት ያግዘኛል ርዕሰ መምህር አድርጌ ልውሰደው ብለው አቡነ መልከ ጼዴቅ ናቸው። ያኔ ሊቀ ስልጣናት ሀብተ ማርያም ወርቅነህ ናቸው። እሳቸው ናቸው ጳውሎስ ትምህርት ቤት ወስደው ርዕሰ መምህር አድርገው እኛን ሁሉ ወደ ወንጌል የለወጠን ታላቅ ሰው መጋቤ ብሉይ ሰይፈ ሥላሴ ነው። ይሄ ሰውዬ እንግዲህ መካነ ኢየሱስ ገብቶ ነበረ። አሁን ይሄ ሰውዬ ገንዘብ ፈልጎ አይደለም። ይሄ ሰውዬ ምንም ፈልጎ አይደለም። ቤተ ክርስቲያኒቱን እየወደዳት ሊያገለግላት እየፈለገ በጽሁፍ በቃል አንደበተ ርቱዕ ነው፣ ተናጋሪ ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ደግሞ ምክትል ሰብሳቢ ሆኖ ረጅም ዓመት አገልግሏል። ይሄንን መጽሐፍ ቅዱስ ማህበር ብንጠይቅ በደንብ ይነግረናል። ከቄስ ኮሊን ማንሰል ጋር አብሮ ረጅም ዓመት ያገለገለ ሰው ነው። በቅድስት ሥላሴ መንፈሳዊ ኮሌጅና በሰራዊተ ክርስቶስ ሰንበት ማህበር በነበረው የመጽሐፍ ቅዱስ አገልግሎት የስነ ጽሁፉን ስራ በደንብ አድርጎ ሲሰራ የነበረ ከነ መጋቢ አይላፍ መክብብ አጥነው ጋራ፣ መክብብ አጥነው ሰሞኑን ከዲያቆን ሄኖክ ጋር ቃለ መጠይቅ ሲያደርጉ አይቻቸዋለሁኝ። ግን አንድ የጻፉት መጽሐፍ አለ በእጄ፣ በጣም የሚገርም ነገር፣ በጣም የሚገርም ነገር፣ ጻድቃን እንደማያማልዱ አለ መጽሐፉ። እና እኒህ ሰውዬ ስብከት ሁሉ በሬዲዮ ይሰብኩ የነበሩ ሰው ናቸው። እንደነዚህ ወርቃማ ሰዎች ቤተ ክርስቲያኒቱን እንዳያገለግሉ አፋቸው ተሸብቦ ተይዞ ውጭ ሀገር ተምረው መጥተው ልክ አየር መንገድ ኢትዮጵያ መሬቷን ሲረግጡ ከዚህ በኋላ እዚያ ስትለቃቅመው የኖርከውን ነገር እተነፍሳለሁ ብለህ ብትል አለቀልህ ወዮልህ ተብለው ማስጠንቀቂያ ተሰጥቷቸው ነው ቤተ ክህነት ገብተው ተለጉመው የሚቀመጡት። ባለ ዲግሪው እገሌ፣ ባለ ዲግሪው እገሌ፣ ዶክተር እገሌ እየተባሉ ግን ይጠራሉ። መጋቤ ብሉይ ሰይፈ እኮ 4 ዲግሪ ያለው ሰው እኮ ነው። ግን አንድ ቀንም ባለ ዲግሪ እንደሆነ ራሱን አስተዋውቆ አያውቅም። መጋቤ ብሉይ ሰይፈ ስላሴ፣ ምክንያቱም የቤተ ክርስቲያኒቱን ክብር ይወዳል። መጋቤ ብሉይ ሰይፈ ስላሴ በቃ ይሄ ነበር ስሙ። እንግዲህ እነዚህ ሰዎች ከቤተ ክርስቲያኒቱ እንደዚያ መከራቸውን እያዩ እየተሰቃዩ እያለቀሱ የእኛን ሕይወት ቀይረው የእኛን ሕይወት አስተካክለው ሁለቱን ሲኖዶሶች ለማስታረቅ በሚደረገው እንቅስቃሴ ውጭ ሀገር ደርሰው ሲመለሱ አየር መንገድ ላይ ሲወርዱ ታመሙ። 24 ሰዓት ባልሞላ ጊዜ ሞቱ። በቃ የእሳቸው የህይወት ፍጻሜ በዚህ መንገድ ተጠናቀቀ። ግን የሚገርመው አሁን እንደው ቤተ ክርስቲያን አሁን ያሉ ልጆች በተለይ ቤተ ክርስቲያኒቱን የጠበቅናት የሚመስላቸው ለገንዘብ እውነት እንደው እኔ ገንዘብ ፈልጌ ነው እንዴ መሄድ የነበረብኝ? ገንዘብ ፈልጌ እሄዳለሁ እንዴ? ገንዘብ ያለ እዚህ ቤተ ክርስቲያን ውስጥ አይደለም። እኔ እኮ አሁን እስካሁን ድረስ በቤተ ክርስቲያኒቱ ብቆይ ባለኝ እድሜ ባለኝ ተደማጭነት እኮ የአንድ ደብር አለቃ አይደለም መሆን የነበረብኝ፣ የአንድ መምሪያ ኃላፊ እንዲያው በመንግስት እንኳን የአሰራር መዋቅር ብናየው ሚኒስቴር ማለት ነው። የአንድ ዘርፍ ሚኒስቴር ሁኜ እኮ የምሰራበትኝ እድል የነበረኝ ሰው እኮ ነኝ። ከዚያ ላይ የተቀመጠ ሰው ደግሞ 500,000 600,000 ጉቦ ይበላል።
ይቅርታ መርጌታ ጽጌ፣
ቆይ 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 ታገሰኝ። ይሄ ነገር ለገንዘብ ተብሎ የሚያስኬድ ነገር የለም። ፕሮቴስታንት በእርዳታ በድጋፍ በስንት ቁርጥራጭ ነገር እየኖሩ ያሉ ናቸው። እናውቃቸዋለን። እርዳታ እኮ ጠይቀናል። አሁን ይልቅ እየቸገረን ለአንዳንድ ትልልቅ አጀንዳ እባካችሁ ስንላቸው እነሱ ራሳቸው ተቸግረው እንደገና እነሱም ለእኛ ሊለምኑ ይሄዳሉ። እነሱ የሌላቸው ሆኖና መለመናችን አዎ ኦርቶዶክስ እምቢ ካለችንና ካልሰጠችን ለወንጌል አገልግሎት ወደሚሰጠን እንሄዳለን። ግን ለገንዘብ ብለን ገንዘብ ፈልገን እንዳልሄድን ግን ደግመን ደጋግመን መናገር አለብን። ለሴት ሴት ፍለጋ አንሄድም እኛ። እውነት ለመናገር ሴት ፍለጋ ባለጌዎች ሊሄዱ ይችሉ ይሆናል፣ ደካሞች ሊሄዱ፣ ምክንያቱም ጴንጤ ጌታ ልኮኛል ሲላት የጴንጤ ሴት ደግ ናት እሺ ትላለች ተብሎ ሁሉ ተነግሮናል። እዚያው ቤተክርስቲያን ውስጥ እያለ ጴንጤ ጌታ ልኮኛል ካላት ጌታ ከላከ እሺ ትላለች ተብሎ ራሷ ቤተክርስቲያኒቱ ያስተምራለች። በውሻ ስጋ እንደሚያቆርቡ ሁሉ አልተነገረንም እንዴ?
ልክ ነው።
ያቆረቡት ሁሉ እዚያው ተልከስክሶ ይቀራል። የሆነ ጨምረው የሚያበሉት ነገር አለ። ከዚያ ከቆረበ ከዚያ አይወጣም ተብሎ እኮ ተነግሮናል። ይሄ ሁሉ ተብሏል፣ እናውቃለን።
ስለዚህ በገንዘብ ምክንያት ወይም ገንዘብ ፍለጋ አይደለም የወጣቸው፣ ተሐድሶ የሚባለው
አልወጣንም በፍጹም። ገንዘብ ከፈለግን እቤታችን ገንዘብ ሞልቷል አለ ነው። ሴትም ከተፈለገ እውነት ለመናገር እንባልግ ካለ ብልግናውን እንለማመደው ካልን ከቤታችን ከጓዳችን ከቤተ ክርስቲያናችን ሞልቷል። የሴት አይነት ሞልቷል። እዚያ ሴት ፍለጋ የሚኬድበት ነገር የለም። የትም ቢኬድ በዚያም ቢኬድ በዚያም ቢኬድ ሴትም አለ ወንድም አለ።
ቆይ መርጌታ፣ ምናልባት ቆይ ቆይ ምናልባት የሚሉትን አንስቼ ነው ዛሬ ምን አሜሪካኖችም አውሮፓውያኖችም ዶላር ያፈሳሉ። ስለዚህ ከቤተ ክህነት ለሚሄዱ ሰዎች ገንዘብ ይሰጣቸዋል። እንደውም እንደው በቅርጫት በጆንያ ይዘው ነው የሚመጡት።
የሚባል ነገር አለ። እንዲያው ምናልባት መርጌታ ጽጌ አንተ ስላልደረሰ ነው ወይስ ውሸት ነው ነገሩ? እኔም እናገራለሁ በኋላ።
ወይም ባቆይ አንድ መጽሐፍ አለኝ። አንተ እየተናገርህ አወጣዋለሁ። አንተ እየተናገርህ አወጣዋለሁ። አንድ መጽሐፍ አለኝ። ይኸውልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማት ኮሚሽን አላት። ልማት ኮሚሽን አላት። 4 ኪሎ ከፖስታ ቤቱ አለፍ ብሎ ከማን ነው ቱሪስት ሆቴል ፊት ለፊት ገደማ ነው። በዚህ በስተቀኝ በኩል ከብርሃን ማተሚያ ቤት ወደዚህ ወደ አደባባዩ ልማት ኮሚሽን አላት። እዚያ ያ ልማት ኮሚሽን እርዳታ የምትቀበልበት ነው። እርዳታ ከውጭ የሚመጣላትን እርዳታ የምትቀበልበት፣ እርዳታ የምትጠይቅበት፣ ለእርዳታ ከሌሎች ሃይማኖት ተቋማት ጋር communicate የምታደርግበት ነው። ከኖርዌይ ፕሮቴስታንት ጋራ፣ ከጀርመን ፕሮቴስታንት ጋራ፣ ከእንግሊዝ ፕሮቴስታንት ጋራ፣ ከሁሉም ፕሮቴስታንት አብያተ ክርስቲያናት ጋራ የእርዳታ ትስስር ይሄ የኢትዮጵያ ኦርቶዶክስ አሁን ብዙ ልማት ኮሚሽኖች የኢትዮጵያ ቤተክርስቲያን የህፃናት እርዳታ የእናቶች የምን አንዳንድ ድርጅቶች አሏት ቤተክርስቲያኒቱ። እነዚህ እርዳታዎች በእርዳታ ገንዘብ የተቋቋሙ ናቸው። በእርዳታ ገንዘብ ነው የተቋቋሙት። ይኸውልህ እንዲያውም ለምሳሌ ያህል እዚህ አሁን ከማወጣው መጽሐፍ ላይ ሁላችሁም መጽሐፉ ካላችሁ ልታዩ ትችላላችሁ። 20 ምዕት የ2000 ዓመት ታሪክ የሚለው የኢትዮጵያ ቤተክርስቲያን ታሪክ ስለ አንዳንድ ትልልቅ አድባራት እንዴት እንደታነጹ፣ እንዴት እንደተሰሩ፣ መቼ እንደተሰሩ እና ያላቸው ይሄ ታዋቂነትና ተቀባይነት እዚያ ላይ የሚገልጽ አለ። ምስካየ ኅዙናን መድኃኔዓለምን እዚያ ላይ ይጠቅሰዋል። ትልቅ በአዲስ አበባ ከተተከሉት ግንባር ቀደም ቀደምት ከሆኑ አብያተ ክርስቲያናት አንዱ ምስካየ ኅዙናን መድኃኔዓለም ነው ይልና ስለ ምስካየ ኅዙናን መድኃኔዓለም ህንፃ አሰራር የገንዘብ እጥረትና ገንዘብ የማፈላለግ ነገር ሲጠየቅ የጀርመን ሉተራን ቤተክርስቲያን ባደረገችልን ድጋፍ ነው የሚለው። ቁጭ እዚያቸው ይሄንን አለመደበቃቸው እግዚአብሔር ይባርካቸው። በታማኝነት ይሄን በመጻፋቸው።
ያዝልኝ አንዴ፣ አንዴ ያዝልኝ፣ አንዴ ያዝልኝ፣ ያዝልኝ አንዴ ክሬተር። እሺ ልትወጣ ነው። ተናግረህ ለመሄድ ያሰብከው ነገር አለ። አንዴ ይቅርታ ጠይቃለሁ።
እሺ፣ በጣም ይቅርታ ተጠርቼ ተደውሎልኝ ስለሆነ ነው ቅድም የሚያቋረጥኩት። ያው ስለ እናንተ እናንተ ባትመሰክሩ ይሻላል።